እና አይሰጡኝም?
አዎ ልጄ፣ አልሰጥህም።
በጣም አበዙት። እሺ።
የኔ እናት።
አትንካኝ።
ምን ነው? ምን አጠፋው?
ኧረ እባክህ አላየኸውም ወይስ ከማንም ሴት ጋር ሸሸ ገዳሜ ስትል ነበር?
ማኪ።
ምን ነው ልትክድ ነው? ሲጀመር ብር ስትለኝ ማሰብ ነበረብኝ።
የምትናገሪው ምረጭ።
እባክህ ዝም በል።
ድጋሚ እንደዚህ ብትኝ እንጣላለን።
ለምን ጥርግ አትልም? ምን አገባኝ?
አቤላ የኔ ልጅ እስቲ ውሃ አምጣልኝ፣ ውሃ አምጣልኝ እስቲ።
እሺ።
አይ የኔ ልጅ፣ እኔማ የትሁት አባት እኮ ነኝ። እባክህ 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 የኔ ልጅ ይቅር በለኝ፣ ተሳስቼ ነው። እባክህ ይቅር በለኝ። እባክህ እባክህ የኔ ልጅ፣ እባክህ የኔ ልጅ፣ በምትወደው አባት ልለምንህ። እንዴ እባክህ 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 የኔ ልጅ፣ እባክህ እባክህ እንደዚህ አታድርግ። የኔ ልጅ፣ የኔ ልጅ፣ የኔ ልጅ፣ የኔ አይ አይ መከራዬ።
አይኔ እያየማ ትሁት በፍጹም አትዳር።
ምን ነው የትሁት አባት፣ ችግር አለ እንዴ? ልክ አይደሉም።
አይ ኧረ ችግር የለም። ትንሽ የትሁት ነገር ረብሾኝ ነው።
ባለቤቶ ደውለው ነው?
አይ እሷም አይደለችም፣ ሌላ ሰው ነው።
በቃ ይረጋጉ፣ ራስዎትን አይጉዱ፣ አይጨነቁ።
በጎዳስ ምን አመጣለሁ ብለሽ ነው? ትሁቴን መቼም አላገኛት።
እንደዛ አይባልም። እባክዎትን ትሁት ትገኛለች።
አይ ልጄን በገዛ እጄ አጣኋት። እኔማ የማልረባ ሰው ነኝ፣ የማልረባ።
እባክዎትን ይረጋጉ የትሁት አባት።
ተውኝ ተውኝ። እኔማ ለልጄ እንኳን ያልሆንኩ ሰው ነኝ። ተውኝ።
ፖሊሶችም እኮ እየተከታተሉ ነው።
አይ ተውኝ እንጂ እኔ ያጠፋኋት ልጄን ፖሊስ እንዴት ነው የሚያገኝልኝ? ልጅ አበባዬ እባክሽ ይቅር በይኝ፣ እባክሽ ይቅር በይኝ። እኔ ነኝ ጠላትሽ፣ እኔ ነኝ ጠላትሽ። ልጅ አበባዬ እባክሽ ይቅር በይኝ።
እባክህ አምላኬ እባክህ ይችን ልጅ መልሳት፣ አለዛ ልጄን እያጣሁት ነው። እባክህ አምላኬ፣ እባክህ ፈጣሪ፣ እባክህ። እንደሆነ እኔ ልጅ እባክህ ራስን ጠብቅ። በጣም እየተጎዳ እኮ ነው።
አታስቢ እሺ፣ እጠብቃለሁ።
በቃ ደግሞ ትሁት መጣችም አልመጣችም ፈጣሪ ያለው ነው የሚሆነው።
እንደዛ አትበይኝማ። ትሁት የግድ ትመጣለች።
የእኔ ልጅ ምንም ቢፈጠር ከፈጣሪ ጋር መጋፋት አይቻልም። ይህንን አምነን መቀበል ብቻ ነው።
ምኑን ልቀበልማ? ትሁት ልትሞት ትችላለች እያልሽ ነው? ይህንማ በፍጹም መቀበል አልችልም። እሺ።
ይገባኛል። በቃ ይሄ የፈጣሪ ስራ ነው። እኛ ማድረግ የምንችል ቢኖር ኖሮ እስካሁን እናደርግ ነበረ።
እማ እባክሽ እንደዛ አትበይኝ።
እሺ በቃ የኔ ልጅ ትመጣለች።
አንቺ አይደለሽ እንደ አንደበት ክፉ ነገር ያስባል ስትይኝ የነበረው?
እሺ በቃ ትቻለሁ።
እኔ እያለሁ ትሁት በፍጹም ምንም አትሆንም።
አሎ፣ እየሰማኸኝ ነው? እስካሁን ምንም የተገኘ ነገር የለም። እናንተ ብቻ ይኸው የእናትየውን ነገር አደራ። አዎ በቃ እኔ ሁሉን ነገር ለማድረግ የተሯሯጥኩ ነው። ሰማኸኝ አይደል? አዎ አዎ። እሺ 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 እሺ።
እንዴትም አድርጌ የትሁትን ጠላፊ ስልክ ቁጥር ከትሁት አባት ስልክ ላይ ማግኘት አለብኝ።
እና እናንተ አካባቢ ምንድን ነው የሚመረተው?
እኛ አካባቢማ በብዛት የምናመርተው ማሽላ ነው። ማሽላ ነው የምናመርተው።
ገበሬ መሆን እኮ መታደል ነው። ከራስ አልፎ ለሌሎች መሆን ማለት ነው።
ያው ገበሬ መቼም የሚለፋው የራሱን ጉሮሮ ሞልቶ የሌላውን ጉሮሮ ለመሙላት ነው።
ገበሬ ልቡ ሰፊ ነው። በዚህ ላይ አርቆ ነው የሚያስበው።
ቆይ ግን እንደው እናንተ ጋርስ እርሻ የላችሁ?
የከተማ ሰው እርሻ ከየት ያመጣል ብለው ነው።
ለነገሩ ይሁን፣ ይሄንንም ኑሮ ይባርክላችሁ።
አሜን። ልክ ብለዋል። እሱ ካልባረከው ምን ትርፋለው?
ትሁቴ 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 ትሁቴ።
ምን ነው የትሁት አባት? ትሁት እኮ የለችም።
እንደው ልጄን ምን አድርገውብኝ ይሆን?
እባክዎት ይተው የትሁት አባት፣ ስንት ነገር ተነጋግረን።
እንደው ልጄ እኔ ላይ ብትመጣብኝ እኮ ነው። ምን ልሁን? ምን ላድርግ?
በቃ ይረጋጉ፣ ግድ የለም።
እሺ እሺ፣ እተዋለሁ፣ እሺ እተዋለሁ። እናንተን በቤታችሁ አስጨነቅኳችሁ አይደል?
እንደዛም አይሰማዎት።
እንደው እኮ እንደው አበባዬ ብናፍቀኝ እኮ ነው። ይኸው እዚህ ከመጣሁ ጀምሮ እኮ ይኸው ከጠፋች 6 ቀን ሆናት እኮ 6።
አይዞት እንግዲህ ምን ይደረጋል።
ይህማ በፍጹም አይሆንም። ሌላ አማራጭ መፈለግ አለብኝ።
እንዴ ምን እያልክ ነው ልጄ?
አይ ምንም አልሆንኩም፣ ወዲህ ነው።
ስለ ማክ የሰማኸው ነገር ምንም የለም?
የትስ ብትሆን እኔ ምን አገባኝ?
እንዴ እንዴት የኔ ልጅ፣ እባክህ ይህን ነገርህን ተው።
እማ እባክሽ ስለ እሷ አታንሺብኝ።
ልጄ ለምን እንደዚህ ትሆናለህ? ወደፊት አብራት ለምትኖረው ልጅማ ማሰብ ይኖርብሃል።
እማ እባክሽን ተይኝ።
የኔ ልጅ እባክህ እባክህ አስተዋይ ሁን።
ቆይ ለምን እንደማትተይኝ? የብቱ ጠፍታለች እኮ ያው በቃል ምክንያት ነው ወይስ እኔም እንደ ትሁት ብን ብዬ ልጠፋላችሁ?
እንደዛ አትበል ልጄ።
እላለሁ። ለምን እንደማልለው? ቆይ እናንተ ካልተረዳችሁ ማንም ይረዳኝ?
እሺ በቃ ትቼዋለሁ። ሁለተኛ አልልህም እንደዚህ።
በቃ ስለ እሷ አታንሽብኝ።
ይኸው እሺ ትቻለሁ።
ማኪ ትለኛለች እንዴ? እኛ በእንደዚህ አይነት ሁኔታ ለሆነ ራሱ መች ደወለችልን?
አይ አይ ልጅ አለሜ፣ እኔው በላሁሽ፣ እኔው ቡዳ ሆንኩብሽ አይደል? አይ ልጅ አለሜ።
የትሁት አባት ተነሱ እንዴ?
አዎ ልጅ የተነሳው። እንደው ፖሊሶቹ ምን አሉ?
አረ ምንም ያሉት ነገር የለም፣ ያው ዝም ብለዋል።
እና ምን ተሻለ? በቃ ልጄን አጣኋት ማለት ነው።
እንደዛም አይበሉ፣ ሁሉ ነገር ይስተካከላል።
አሁንማ ጭራሽ ውሉን እየሳተ መጣ።
አይዞት፣ ሁሉ ነገር ይስተካከላል።
እንደው የኔ ልጅ በቃ የልጄ ነገር እኮ ህልም እየሆነብኝ መጣ።
ትመጣለች አይቀርም። እርስዎ ብቻ ጠንከር ይበሉ።
እሺ ልጄ፣ እንዳልከው ይሁን፣ እንዳልከው ይሁን፣ እንዳልከው ይሁን።
የኔ ጌታ።
ወይ እናቴ።
እወድሃለሁ። እሺ።
እኔም በጣም ነው የምወድሽ።
የእኔ ስለሆንክ እድለኛ ነኝ።
እኔም አንቺን በማግኘቴ በጣም እድለኛ ነኝ።
እስክንጋባ ጓጉቻለሁ።
አይዞሽ ይደርሳል። እኔ የምልሽ ብር አስፈልጎኝ ነበር።
ስንት ብር ነው የኔ ጌታ?
20,000 ብር።
እሺ በቃ እልክልሃለሁ።
አመሰግናለሁ በጣም።
እንዲህ ለምኑ?
በጣም ባስፈለገኝ ሰዓት ስለሰጠሽኝ ነው።
አባቴ የኔ ማለት እኮ ያንተ ነው።
በጣም የምትለይ ሴት እኮ ነሽ።
አንተም በጣም የምትለይ ወንድ ነህ።
ሁሌም እወድሻለሁ።
እኔም እወድሃለሁ።
ስለ አቤል ግን ምን ታስቢያለሽ አሁን ላይ?
እንዴት ማለት?
ማለትማ ከዚህ በኋላ ስላለው ነገር ማለቴ እንዴት ነው የምትለያዩት?
እሱም ምንም ማሰብ አያስፈልገው።
እንዴት ማለት? ቤተሰቦቻችሁ እኮ የሚያውቁት ነገር እኮ ነው።
ቢሆንስ እነሱ ስለ እኔ ምን አገባቸው? እንዲሁም በእነሱ ቁጥጥር ስር መሆን ነው የሰለቸኝ።
ግን እኮ ዝም ብሎ ከመለያየት እነሱ ማሳመን ይሻላል።
ምን ነው ፈራህ እንዴ? ቆይ
ማንን? ኧረ እኔ በፍጹም።
እና ምን ነው ለሱ ወገንክ ወይስ ጓደኛ መሆኑ ትዝ አለ?
አረ በፍጹም እንደዛ አይደለም። ምን እኔ ከአንቺ ሊበልጥብኝ ነው?
እንደዛ በለኛ።
እንደውም የራሳቸው ጉዳይ እባክሽ።
እንደሱ ስትል ነው የሚያምርብህ።
ምን ፈለክ?
እባክህ እባክህ ልጄ ተለመነኝ። ከፈለክ እኔ ድል አድርጌ ልዳራችሁ።
አልፈልግም። እንደዚህ ተመችቶኛል።
እንዴ እባክህ ተረዳኝ ልጄ። እንዴ አባትህ እኮ ነኝ ባልወልድህም።
ኧረ ለዛ ነው እንዲህ ስታንቋሽሸኝ የነበረው። ዛሬ እንዲህ እጄ ላይ ልትገባ።
ቆይ እሺ ቆይ ሁሉን ተውና፣ እሺ በምን ካሳ ልስጥህ?
ከቻልክ ባለመደወል ብትተባበረኝ ደስ ይለኛል።
አሎ አሎ።
ትሰማለህ አይደል? አትደውል ተባልክ እኮ።
እባክህ ልጄ፣ እናቷ በጭንቀት ልትሞትብኝ ነው።
ሞት እኮ የሚቀጥል ነገር ነው። ምነው ደነገጥክ? ትሰማለህ? ድጋሚ እየደወልኩ ብትነዘንዘኝ አናቷን አፍርሼ ነው ምልክልህ።
እሺ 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 እባክህ እሺ፣ ቢያንስ ቢያንስ እባክህ ድምፁን አሰማኝ።
መቼም እንዳታስበው። እንኳን እዚች ምድር ላይ ሰማይ ቤትም መስማት አትችልም።
አሎ አሎ።
አጋቹ ነው?
አዎ።
እስኪ ቁጥሩ ለእኔ ስጡኝና እኔ ላዋራው።
አይ አይሆንም። አጋቹ ምን እንዳለኝ ታውቃለህ? አንድ ሰው ቢያውቅ እገላታለሁ ብሎኛል። አይሆንም።
ግድ የለም እኔ ላዋራው፣ ምንም አይፈጠርም።
አይ አይ አይ፣ በፍጹም በፍጹም አይሆንም። ሰይጣን ነው፣ ሰይጣን ነው ልጁ ሰይጣን።
እሺ በቃ በእርሶ ስልክ ላዋራው።
አይ ተው እንጂ ልጄ፣ ባህሪውን ስለማውቅ እኮ ነው። ተው ተው ልጄ ተው፣ አይሆንም አይሆንም። ሰይጣን ነው ሰይጣን።
እና አይሰጡኝም?
አዎ ልጄ አልሰጥህም።
በጣም አበዙት። እሺ።
ምን እኔስ ወደ እጄ ነው እንዴ? ለልጄ ብዬ እኮ ነው። ምን?
ጋሼ በቃ በጣም ይቅርታ።
ኧረ ተነስ ተነስ፣ ምን አጠፋ?
ቅድም ስሜታዊ ሆኜ የማይሆን ነገር ተናግሬያለሁ።
ተነስ አልኩ ተነስ። እንዴ ምንም አላጠፋም። ተነስ ተነስ አልኩ ተነስ።
ስሜታዊ ሆኜ ነው።
አይ ግድ የለም፣ ዋናው ልቦና መግዛት ነው። እኔም ለልጄ ስል ትንሽ አስከፋው።
ኧረ እርስዎ ምንም አላደረጉም፣ ተረድቼታለሁ።
ኧረ እንኳን ልብ ገዛ። አንተ የተባረክ ልጅ ነህ።
አመሰግናለሁ።
አይ ለልጄ ልክ እንዳንተ አይነት ሰው ስርዓት ያለው ልጅ ነበር እንፈልግላት። ግን ምን ዋጋ አለው?
አሁንስ ታዲያ?
ምን አሁንማ ያ ሰይጣን ነጠቀኝ።
አሁንም ቢሆን እኮ ጊዜው አልረፈደም።
እኮ እንዴት?
በቃ ስልኩን ለእኔ ስጡኝና ያለበት ሄጄ አገኘዋለሁ።
እንደሱማ አይሆንም። በቃ ይኸውልህ ካወቀብኝ ልጄን ይገልብኛል።
በምን ያውቃል እሱ?
ስንቴ ልንገርህ፣ ሰውየውን ስላላወቅከው ነው።
እሺ በቃ።
እንደው ግን ሚስት ቆየችሳ? ማለት እናት ቤተሰቦቿ ጋር ሄዳለች ብላኝ ነበር።
ማኪ ናት?
ስሟን በምን አውቄው የኔ ልጅ?
አዎ ቤተሰቦቿ ጋር ሄዳለች።
እንዲሁ ምን ያህል ጊዜ ሆናችሁ ከተጋባችሁ?
ገና 2 ዓመታችን ነው።
እንዲያው እንዴት አገኘሃት? ሚስት እንደሆነ እንዲሁ አይገኝ።
እንዴት ማለት ሚስት አይገኝም ሲሉ የሞላው ሴት አይደል እንዴ?
አይ የኔ ልጅ ሴት ሁሉ ሚስት ይሆናል ብለህ ነው? ይኸውልህ ሚስት ማግኘት ማለት መሰጠት ነው፣ ብልሃትን ይጠይቃል።
እሱስ ልክ ኖት። እሷን የሚጎደላት እሱ ነው፣ ሴትነት ብቻ።
እሺ እና እንዴት ተገናኛችሁ?
የእኛም ያው አባቴና ጓደኛው ዝምድናቸውን ለማጠናከር ብለው እኔና እሷን አጩን።
እንዴ ቆይ ይሄ ጉድ እዚህ ከተማ ውስጥ አለ ነው የምትለኝ?
አዎ እንደዛ ነው።
ምን ሆኖ ነው ስልክ የማያነሳው? እመጣለሁ ካለኝ እኮ ደግሞ ቆየ።
እንደው ልጅ አቤል ስልኬን እዚህ ጋር ረስቻት ይሆን?
እችትና
አደል አደል? አዎ፣ አመሰግናለሁ፣ አመሰግናለሁ ልጄ።
ምን አይነት ነገር ነው? እሺ ቆይ አሁን ማን ብለው save ያደረጉት?
Hello፣ ምን ነው ልጄ እንደዚህ ትጠፊያለሽ?
ምነው ስትፈልጉት አልነበር እኔን ማባረሩ? ወይስ መሄጃ የላትም ብላችሁ ነው?
እንዴ እንዴት እንደዛ እንላለን? ይልቅ ነይ ወደ ቤትሽ ተመለሽ። እሱ ነው እንደሚሻልሽ። ማን ነው እንደዛ ያለሽ?
ትሁት አትገኝም ተባለ እንዴ? በእሷ ተስፋ ቆርጣችሁ ነው?
እንዴት ማለት የኔ ልጅ?
እሷን መርጣችሁ መሰለኝ ሰውየውን ዝም ብላችሁ ቤት ውስጥ እያኖራችሁት ያላችሁት።
ተይ ልጄ፣ እሱ እኮ ነገ ተነገ ወዲያ ለሚሄደው እንዴት እንደዛ ትያለሽ? አንቺ እኮ ቤትሽ ነው።
እና እሱ ስለሄደን የደወላችሁት?
እሱ አሁን ይሄዳል ማለት ሳይሆን መሄዱ አይቀርም ልጁን ሲያገኝ ብዬ ነው።
ጭራሽ ገና ይቆያል። ስለዚህ እኔን እርሱኝ።
እንዴት ሆኖ የኔ ልጅ? ባይሆን መተሽ እናወራለን።
አታስቡት፣ በጭራሽ አልመጣም።
እኮ ለምን?
መምጣት ስለማልፈልግ።
Hello hello፣ ምን አይነት ፈተና ነው የገባሁት አሁንስ? እንደው
እሺ እሺ እሺ።
ምንድን ነው ልጄ፣ ፖሊሶቹ ደወሉ እንዴ?
አይ ሌላ ሰው ነው።
እርግጠኛ ነህ?
አዎ። አሁን ሁሉም ነገር ቀሏል። እንግዲህ ቁጥሩን ከመውሰድ ማን እንደሚያስቆመኝ እናያለን።
የኔ እናት።
አትንካኝ።
ምን ነው? ምን አጠፋው?
ስልክ ላይም ደግሞ አታነሳው።
አላየሁትም ነበረ።
ኧረ እባክህ አላየኸውም ወይስ ከማንም ሴት ጋር ሸሸ ገዳሜ ስትል ነበር?
ማኪ።
ምን ነው ልትክድ ነው? ሲጀመር ብር ስትለኝ ማሰብ ነበረብኝ።
የምትናገሪው ምረጭ።
ምን እንዳይመጣ አውቃለሁ እኮ።
ስርዓት ማኪ።
እባክህ ዝም በል።
ድጋሚ እንደዚህ ብትኝ እንጣላለን።
ለምን ጥርግ አትልም? ምን አገባኝ? እኔ ማኪ ማንም አይሸውደኝም።
እንደው ይሄ ልጅሽ ያለኝ ነገር እውነት ነው?
ምን አሉት?
እንደው ይሄ ልጅን መዳዳር እንደው ከተማም አለ እንዴ?
እኮ ምን አሉት?
አይ ምን የእሱና የሚስቱ ትዳር በእናንተ ፍላጎት እንደሆነ ነገረኝ።
አዎ እንደዛ ነው።
እንዴት ሆነ ማለት እንዴት ከተማ? እሺ እኛ ጋርስ ገጠር ስለሆነ ነው።
እናንተ ጋር ብቻ እኮ አይደለም፣ እዚህም አለ። የእኛ ልጆች ግን ተዋደው ነው የሚኖሩት።
እኔማ እንደሱ አይሆንም ብዬ ነበር ቃል መግባቴ። ነገሩ የተገላቢጦሽ ሆነ እንጂ።
ለዚህ እኮ ነው ማስተዋል ያለብን። እኛ እንኳን በደንብ ስለምንተዋወቅ ልጆቻችንም አብረው ነው ያደጉት።
ይሁን እስኪ ይሁን እስኪ። ለነገሩ ጥፋቱ የኔ ነው። እግዚአብሔር ይመስገን። ቅድም የት እየሄድክ ነበር?
አንድ ስራ ነበርና እዛ ለመድረስ ብዬ ነው።
እና ደረስክ?
አዎ በፈለኩ ሰዓት ደርሻለሁ።
ፖሊሶቹ ምንም አላሉም አይደል?
አይ ምንም ያሉት ነገር የለም።
አይ እና ምንድን ነው ተስፋችን?
አይዞህ ፈጣሪ አለ።
እስኪ ሁና።
ወይኔ ጉዴ፣ አስቀይሜው ነው እንዴ? እኔ እኮ ስናደድ ማድረገውን አላውቅም። በቃ ተቀይሞኝ ነው ማለት ነው። ወይኔ የኔ ጌታ አስቀየምኩ እንዴ?
የልብሽን ተናገርሽ እኮ አይበቃሽም?
በጣም ይቅርታ አባቴ፣ ስሜታዊ ሆኜ ነው።
ኧረ እባክሽ።
እባክህ ይቅርታ አባቴ፣ ሁለተኛ አልደግምም።
የልብን እየተናገሩ አልደግሞም አለ እንዴ?
ሳላቅ እኮ ነው።
እባክሽ ከቻልሽ ዝጊልኝ።
ማፊ እባክህን።
ለምንድን ነው የማትጠይኝ? እኔ ሴሰኛ አይደለሁ? ሴሰኛ ሰው ምን ያደርግልሻል?
ሁለተኛ አልደግሞም አልኩ እኮ።
ይህን በምን አውቃለሁ ታዲያ?
ቃል እገባልሃለሁ።
ድጋሚ ግን ቢፈጠር ይሄ መጨረሻችን ነው።
እሺ እሺ አባቴ አልደግሞም።
እሺ።
እና አመጣ
ትንሽ ቆይቼ እመጣለሁ።
እሺ እሺ አባቴ እሺ።
አቤላ እኔ ልጅ እስቲ ውሃ አምጣልኝ፣ ውሃ አምጣልኝ እስቲ።
እሺ።
ኑር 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 ኑር። ተባረክ ልጄ፣ ተባረክ ተባረክ። እሰይ። እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ። እንዴት ውሃ ጠምቶኝ ነበር።